ሊዲያ በእናቷ ላይ የደረሰውን ያየችውን ማመንም አልቻለችም። ራሷንም ለማጥፋት ሙከራ አድርጋለች። የዳጊ ፍቅረኛ በፊት የነበሩበትን ቤት የቤት ኪራይ መክፈል ባለመቻሉ እንደለቀቀ ስለምታቅ የእሱን ድክመቱን ለመጠቀም እነ ሊዲያ ቤት ቤቱን ቆርቁራ እነሱ መውጣታቸውን አጥንታ ቤት ውስጥ መታለች። በእርግጠኛ የሆነ ያሰበችው ነገር አላት። ምክንያቱም እሷ የምትፈልገው የእሱን ደካማ ጎን ማግኘትና ሁልጊዜም እሱ የሚያደርጋቸው መጥፎም ሆኑ ጥሩ ነገሮች ትከታተለዋለች። ሂሩት በዚህ መልኩ ስለማይጠብቋት አብዳ ተኮሳኩላ ራሷን ስታ ቤት ውስጥ ስትመጣና በሩን ስትቆረቁር ሊዲያ፣ ዮአዳ፣ ሳሚ ሁሉም በጣም ተደናግጠዋል። በጣም ተደናግጠዋል። እቤት ውስጥ ገባች። ሊዲያ እናቷ የደረሰባትን ሁሉንም ነገር በፍጹም ልታመን አልቻለችም። ምክንያቱም እናቷ ያሳደገቻት በብዙ መንገድ ነው። እናቷ ክፋትን ቢሆን ያስተማረቻት ነገር ግን paralyze የሆኑ ፊልሞችን ወይም የተለያዩ ነገሮችን የታመሙ ፊልሞችን በምታይበት ሰዓት እንደዚህ ሆኖ እንዴት ይቋቋማል? ግን እድሜ ልኩን ነው ወይ እንደዚህ የሚሆነው እያለም ስትናገራት ነበር። እናቴ ታዲያ እኮ እድሜ ልኩን አይደለም ይድናልም ስትላን ነበር። በጣም ከባድ ነው እንደዚህ እንዴት ይቻላልም ስትላን ነበር። ያ በሰው ላይ ስትለው የነበረችው ዛሬ ቤቷን ቆርቆሮ እሷ ጋር መጥቶ መንቀሳቀስም አልቻለችም። በአረብያ ነው የምትጓዘው ማለት ነው። ሊዲያም ይህንን በማየቷ እናቷ ላይ የምታደርገው act በጣም ተቀይሯል። እናቷን ድሮ እንደነበረች እናቷን አቋም ማየት እንጂ የምትፈልገው ዛሬ እናቷ ላይ ችግር ላይ እና አደጋ ላይ ሆና እናቷን ራሱ መንከባከብና መቋቋም ራሱ አልቻለችም። ትዕግስትም አታለች። ምግብ ስታበላት መገላመጥ፣ የተለያዩ act ኦችን ማሳየት እናቲቱ ልጄ ብላ ብትላትም ቤት ያሉትን ሰዎች ግን የተቀሩትን ማንኛቸውንም ማወቅ አልቻለችም። ሳሚንም ዮአዳንም እሷን ግን ልጄ ስትላን ነበር። ቤት ውስጥ ዮአዳን ባልሽ ጋር ስትደባደቢ ነው የምታድሩ እያለ የተለያዩ ነገሮችን ስትላን ነበር። ምክንያቱም ቀልቧን ስለሳተች እሷም እየተደናገጠች በምትናገራን ነገር እሺ ቴቴ ስትላት አሁንም ደገምሽው እያለች የተለያዩ ነገርን ስትል ነበር ሄሮት። ምክንያቱም ራሷን ስለሳተች ማለት ነው። ሄሮት ካበደችበት መቼ እንዴት ወደ ራሷ እንደምትመለስ ባናቅም ግን ልክ ዮአዳን እንደተደረገው ዮአዳን ስታብድ በነበረበት ሰዓት ወደ ኋላ በፊት የነበረውን ህይወቷን ረስተዋለች። ስለዚህ ሂሩትም አሁን ባለችበት ሰዓት ምናልባት ተንከባክበዋት ወደ ራሷ መመለስ ከቻለች በፊት ያደረገቻቸውን የበደለቻቸውን ማንኛውንም ነገር ረስታ እንደ አዲስ ዲና ተሽሏት ወደ ነበረበት ቤተሰቡ ተመልሶ ሰላማዊ ህይወት የሚኖር ይመስለኛል መጨረሻ ላይ። ዳጊ ፍቅረኛው በሩን ቆርቁራ ገብታለች። ምክንያቱም የእሱን ደካማ ጎን መጠቀም ስለምትፈልግ እሷም የጠየቀችው በሩን ከፍተሽ ውጭልኝ አልፈልግሽም፣ ምክንያቱም እነሱ ይመጣሉ ሲላትም ነበር። ይህንንም ሲላት አንድ ነገር ቃል ከገባልኝ ነው እንጂ አለበለዚያ ከዚህ ቤት ነቅነቅ አልልም ብለዋለች። እሱ ምንድን ነው እዚህ አንተ አለህበት ቤት አካባቢ አንድ ቤት እንድትፈልግልኝ እፈልጋለሁ፣ አለበለዚያ አልወጣም ብለዋለች። እሱ ምንም አማራጭ ስለሌለው እነ ዮአዳን እነ ሳሚ እንዲያዋት ስለማይፈልግ እሺ ብሎ ቃል ገብቶላት ከቤት እንድትወጣ አድርጓታል። ነገር ግን እሷ የሆነ ያሰበችው ነገር አለ በእርግጠኝነት ማለት ነው። ማህሌት ደውላም ሆነ በምንም አይነት መንገድ እንደምትመጣና ከእስር ቤትም እንደወጣችም አልነገረቻቸውም። ማህሌት ከእስር ቤት ወጥታ በመጀመሪያው ክፍል እንዳልኳችሁ ቀጥታ ወደ ቤቷ ነበር የሄደችው። ቤቷ ስትሄድ ግን አከራይዋ እንደ ውሻ አድርጎ ከቤቱ እንዳባረራትና እዛ አካባቢ የሌላ ቤት እዛኛው ቤት ሂደዋለ እዛ ቤት ነው ያሉት ብሎ እንደነገራትም በሩን ቆርቆራ ለሳሚ ነገረችው። ሳሚ ግን በጣም ነበር ሲያት የተደናገጠው። እንዴት ደውልሽ አትነግሬንም ብሎ በደስታ ነበር የፈነደቀው። ሳሚ በር ከፍቶላት ለማህሌት ተነጋግረው አውርተው ደስ ብሎት በሰላም ወደ ቤታቸው እየገቡ እንዳለ ቤቱ ውሃ በውሃ ተጥለቅልቆ ነበር። ምንድን ነው ብለው ቀጥታ ውሃው የሚፈስበትን አካባቢ ይዘው ወደ ውስጥ ነበር የገቡት። ወደ ውስጥ ሲገቡ ከሽንት ቤት ውሃው እንደሚወጣ ተረዱ። ሽንት ቤቱን ከፍተው ሲገቡ ውሃው ውስጥ ሊዲያ ተጥለቅልቃና ራሷን ስታ ራሷንም እንደምታውቅ አፍንጫዋን በአፏም ገብቶባት ነበር ያገኙት። በድንጋጤ እነሱም እሷን አውጥተው ሆዷን በመጫን ውሃው እንዲወጣና ወደ ራሷ እንድትመለስ ነበር ማድረግ ያለባቸው። ያንንም አድርገዋል። እንደዛም ለምን እንደዛ አደረግሽ ተብላ ስትጠየቅ እኔ መቋቋም አልቻልኩም፣ በቃ መታገስም አልቻልኩም ብላ ራሷን ለማጥፋት እናቷ ላይ ያለውን ነገር መቋቋም ስላልቻለች የመጣባትን ፈተና ምክንያቱም ያደገችበትና የኖረችበት ይሄ ስላልሆነ አሁን የመጣባትን ማንነት መቀበል ስላልቻለች እንደሆነ የተናገረች። ሳሚም ይሄንን አቋም መቀጠል እንደሌለባትና ወደ ራሷ መመለስ እንዳለባት እንዲሁም ለእናቷ እንደምታስፈልጋት፣ እናቷ ደግሞ እሷ የሆነ ነገር ብትሆን እናቷ እንደምትጎዳ መከራት። ይህንን ነገር ሲናገራት ሳሚን አንድ ጥያቄ ጠየቀችው። አንተ እናትህ ታማብህ ታውቃለች እንደ ሳሚ ነበር ያለችው። አዎ እናቴ ታማብህ ታውቃለች፣ ግን እንደዚህ ብዙ ሳይሆን ራስ ምታት ነበር። ያም ነገር ሆኖ ግን እኔ ሕፃን ላይ ምንም ማድረግ እንኳ ባልችል ከእናቴ ጎን ሆኜ እናቴን እንደምንከባከባት ነበር ብሎ ነገራት። እሺ ከአሁን በኋላ ምንም አላደርግም ብላ ቃል ገብታለች። እንግዲህ ያ ማለት ከአሁን በኋላ እንግዲህ ታግሳ እናቷ paralyze ሆናለች፣ ያለው ነገር ተቋቁማ እናቷን ተንከባክባ ወደ ነበረችበት ትመለሳለች የሚለው ነገር የሁላችንም ጥያቄ ይሆናል። ሂሩት ለዮአዳን ብዙ መጥፎ ነገሮችን አድርጋለች። ዮአዳን ግን በእኔ ላይ ብዙ መጥፎዎችን ነገር አድርጋለች፣ ግን እኔ ለእሷ መጥፎ ነገር አልናገርም ብላ መልካም ነገሮችን እያደረገችላት እና እስከ መጨረሻውም እንደምትሄድም ለሳሚ ነግረዋለች። ሳሚ እዚህ ቤት ብዙ ነገሮች እየተከሰቱ እንደሆነ ለዮአዳም ነገራት። ለምን እንዴት ብላም ጠየቀችው። አንቺ ምንም ይሆንሽም አይመስለኝም። አሁን እዚህ ጋር አጎትሽም ሞቷል። በአጎትሽም መሞቱ ብዙም ያዘንሽም አይመስለኝም። አሁን ደግሞ ሂሩት ተጨመረች ምናምን ሲላትም ነበረ። እሷም አንድ ምላሽ ነበር የመለሰችለት። ሳሚ እኔ በህይወቴ ላይ ያሉ ችግሮችን በራሴ መቋቋምና ራሴ ማስተካከል እንጂ የምፈልገው ማንም ሰው እንዳቅልኝም ማድረግም አልፈልግም። ለዛ ነው በእኔ ላይ ያሉ ሀዘኖችን ችግሮችን ብዙ ገልጬ የማላሳየውም ስትለው ነበረ። እሱም አሁን ገባኝ እሺ በቃ ሲላን ነበር። እሷም በተናገረ ነገር ደስተኛ ባትሆንም ግን ማረፍ ስላለባት ወደ ክላሷ ነበር የገባችው። ማህሌት እንግዲህ በሰላም ወደ ቤት ከገባች በኋላ በጣም በሚያሳዝን ሁኔታ በእንደዚህ አይነት ነገር ተቀብለዋታል። እሷም ሳልነግራቸው በመምጣቷ ወንድሟ እንግዲህ የቤቱን እቃ ለምን ይዘህ አልመጣም ብላ ስትጠይቀው ባለፈው ቤታቸውን ዘግቶ ሲመጣ የቤት እቃችን የተከራዮቹ ነው ብሏት ነበረ። እንግዲህ የቤት እቃው እውነት የተከራይ ነው እውነት ወይስ ሽጦት ነው ወይስ የሆነ ነገር አድርጎት ነው የሚለውን ነገር አብረን የምናየው ይሆናል በቀጣዩ ክፍል ማለት ነው። ምክንያቱም ማህሌት አሁን እዚህ ጋር ከወጣ የወንድሟ ማንነት የማወቂያው ጊዜ የደረሰ ይመስለኛል። ምክንያቱም እሷ ሰው ቤት እየሰራችና እየደከመች ትምህርቷን አቋርጣ ለእሱ መስዋዕትነት እየከፈለች፣ ነገር ግን እሱ ትምህርት እየተማርኩ ነው እያለ በጣም የሚያስጠሉና መጥፎ ስራዎችን ከነሄሩት ጋርና ከሌሎች ሰዎች ጋር እየሰራ ነው የምናየው። ማህሌት ይህንን ዱብዳ ነገር ስትሰማ መቋቋም የሚችል ራሱ አይመስለኝም። ምክንያቱም እዛ ጋር ስንት መከራና ስቃዮችን አሳልፋ ከመጣች በኋላ እሷ እስር ቤት ገብታ እሷ የምትሰራው ብር ከመቋረጡ ወዲያውኑ የቤት ኪራይ ተዘግቶበት እሱ የሰው ጥገኛ ሆኖ መገኘቱ በጣም ቢያሳዝንም አማራጭ ስለሌላ ልትቀበለው ትችላለች። አሁን እዚህ ጋር ሁሉም ተዳልበው ዮአዳን ሰብስባቸው ዮአዳን ቤቷን አስመልሳ በአንድ ቤት ተቀምጠዋል። ማህሌትም የማህሌትም ወንድም ሂሩትም አብዳም ሁሉም ነገር ሁሉም እዛ ጋር ተሰብስበው ተቀምጠዋል። በመካከላቸው ግን የዳጊ ፍቅረኛ አለች። እርግጠኛ ነኝ የዳጊ ፍቅረኛ እዛ ቤተሰብ ውስጥ ሌላ ችግር የምፈጥረው እሷ አንዷ ናት ማለት ነው። የሳሚ እናት እስካሁን አልዘለቀችም። የሳሚ እናት እንግዲህ የሳሚ እናት ሀያት ሂሩትን ለማዳን ደፋ ቀና እያለችና ተጠንቋሉም ጋር ከተለያዩ ሰዎች ጋር እየሄደች እንደሆነም እናውቃለን። እንግዲህ ሂሩት በምን መልኩ አምልጣ ቤት ውስጥ እንደመጣችባት ባናቅም እሷን ለማዳንና በፊት በልጅነቷ ወይንም ልጁን ሕፃን ልጅ አድርጋ በያዘችው ጊዜ ሂሩት ከመንገድ ላይ እንዳነሳቻት በባለፈው ክፍል አይተናል። ዛን ሰዓት እሷ በችግሯ ጊዜ ስለነበረ ሂሩትን በችግሯ ጊዜ ከጎኗ መቆም አለብኝም ብላ ብዙ ነገሮችን እያደረገች ነው። እሷ በምትሰራው ስራት ሀያ በምትሰራው ስራ ገቢ ወይም ብር የምትሰጣት ሂሩት ናት። ሂሩት አብዳለች። ለእሷም ሆነ ለሳሚም ሆነ እንዲሁም ደግሞ ለዳግምም ሆነ ምንም አይነት ብር መስጠት አትችልም። ምክንያቱም እሷ ራሷን ስታ ለራሷም ችግር ውስጥ ስላለች ማለት ነው። ምክንያቱም አሁን በዚህ ሰዓት ዳጊ ራሱ ምንም አይነት ብር ማግኘትም አይችልም። ያን ስለሆነ ነው ገቢ ማግኘትም አልቻለም። እንዲሁም እህቱ እስር ቤት ስለሆነች ቤቱንም ለቆ የቤት እቃውንም ሻሽጦ የሚሆን ምንም አድርጎት ለቆ ከነ አዳን ጋር ሌላ ችግር ለመፍጠር የመጣው ማለት ነው። እዚህ ጋ ማህሌት የኖ አዳም ቤተሰብ እዚህ ጋ ክትትል እንደምታደርግም ከፖሊስ ማስጠንቀቂያ ተሰጥቷት ነው ከእስር ቤት የወጣችው። እንግዲህ አሁን ሊዲያና እናቷ ናቸው። ሁለቱም አሁን በጣም ትልቅ ችግር ውስጥ ነው ያሉት። እንግዲህ እነሱ ያለባቸውን ችግራቸውን ራሱ መቋቋም አልቻሉም። እንኳን አይደለም ፖሊስ ፈልጓት ሄዳ ሂሩት መልስ ልትሰጥ በአሁኑ ሰዓት ለራሷ አብዳ አይምሮ አንስታለች። መጨረሻ ላይ ግን እሷ ስትድን እሷ ፖሊስ ይፈልጋት ስለነበር በፖሊስ ቁጥጥር ስር መልሳ ትውል ይሆን ሂሩት? እናንተስ ምን ታስባላችሁ? ተመልሳ ወደ ነበረው ህይወቷ ትመለስ ሲሆን ወይንስ በፊት መጀመሪያ ላይ ስትቀጥፋቸው የነበሩት ህይወቶች፣ ስታበላሻቸው የነበሩ የበርካታ ሰዎች ህይወት ዛሬ የእጇን እያገኘች ነው ያለችው ሂሩት ማለት ነው። ትድን ይሆን ወይስ እስከ መጨረሻው ተጎሳቅሏ መከራዋን አይታ ትሞት ይሆን? እናንተም አስተያየታችሁን አስቀምጡልኝ። እንዲሁም ከተመቻችሁ ደግሞ ማበረታታችሁንም አትርሱ። በያላችሁበት ሰላማችሁ ይብዛልኝ። በቀጣይ እስከምንገናኝ ሰላም ቆዩልኝ።